ስንቶቻችን ነን የምንፈልገውን ሳናውቅ፣ የሚሆነንን ሳንመርጥ ከፍላጎታችን ጋር ተጣልተን የምንኖረው? ስንቶቻችንስ ነን ከወርቅና ከአልማዝ የሚበልጠውን እኛነታችንን በማግኘት በእውነተኛ የስኬት ማማ ላይ የወጣ ነው? ከሁሉ በላይ የመጀመሪያውና አስፈላጊው ነገር ራስን ማወቅ ነው። ራሳችንን ስናውቅ መክሊታችን የዚች ዓለም ውጣ ውረድና ፈተናን የምናልፍበት ዋናው ድልድያችን ይሆናል። ሰላም ውድ የአዱሊስ ቲዩብ ቤተሰቦች፣ የእናንተን ሀሳብና ፍላጎት ቀዳሚ ያደረገው ቻናላችን እንደተለመደው ቀጠሮውን ጠብቆ ከወደ ቢሾፍቱ ስለተሰማው አስደማሚና አስገራሚ መክሊት ስላለው ሰው ልንነግራችሁ እነሆ ብለናል። ይህ ሰው ማን ነው የምትሉ ካላችሁ እኔ ይላል። እኔ ሬሳን የማድነው ኦርቴጋ ነኝ። ኦርቴጋ። ውድ የአዱሊስ ቲዩብ ቤተሰቦች፣ ይህንንና ይህን መሰል አስገራሚ እውነታን ለማግኘት ዛሬ ቻናላችንን እንደተቀላቀላችሁ subscribe በማድረግና የደወል ምልክቱን በመጫን ትኩስና አዳዲስ መረጃዎችን በማግኘት ቀዳሚ እንዲሆኑ በመጋበዝ ወደ መሳጩ እንግዳችን ወደ ኦርቴጋ እናልፋለን። ለአንድ አስከሬን ከ1500 እስከ 3000 ብር ይከፈለኛል። አስከሬን አዳኙ ኦርቴጋ ኑሮውን በቢሾፍቱ ሐይቅ ዳር ያደረገውና እስካሁን 120 አስከሬን አውጥቻለሁ፣ ያዳንኩት ደግሞ ነፍ ነው የሚለው ኦርቴጋ በባህር ይሁን በሐይቅ፣ በኩሬ ይሁን በወንዝ አንድ ሰው ተወሰደ ወይም ሰመጠ ከተባለ የሚጠራው እሱ ነው። ኦርቴጋ በዚህ ሙያው በተለያዩ የሀገራችን ክፍሎች እየተጠራ አስከሬን እንደሚያወጣ ሲናገር ስለ አስከሬንና ሞት ማውራት የሚፈጥረውን መጥፎ ስሜት ጭራሽ ያስረሳል። ይልቁኑ አገላለጹና ቃላቱ ሳቅን የሚጭሩ ናቸው። የደብረ ዘይቱ ኦርቴጋ ስራ መቀዝቀዙን እንዲህ ሲል ነው የሚገልጸው። ሰው ፋሽን ያደረገው መድኃኒት ጠጥቶ መሞት፣ ታንቆ መሞት ወይ አረቄ እየጠጡ መሞትን። ሰው ወደ ባህርና ወንዝ አይሄድም፣ ስለዚህ አየር የለም ሲል ነው። ሙሉ ቃለ ምልልሱ እነሆ። ሸገር ታይምስ። ኦርቴ፣ እስኪ በሕይወት ካዳንካቸው ሰዎች እንጀምር። ኦርቴጋ፦ አንድ ጊዜ ልጅቷ ራስ ሆቴል ደብረዘይት ከጓደኛዋ ጋር ልትዝናና መጣች። ሆራ አፋፍ ላይ ሆና ጋዋኗን የምረቃ ልብሷን አድርጋ ፎቶ መነሳት ስትጀምር ፎቶ የምታነሳት ጓደኛዋ style ሽን አስተካኪ፣ ጠጋ በይ፣ ወደዛ እጅሽን ዘርጋ ሽንጥሽን እያለች ያደረገችው ታኮ አንሸራቶ ሰመጠች። ገባች ገባች ብላ ፎቶ አንሺ ጓደኛዋ ጮኸች። እኔ ኦርቴጋ የማጠምደውን አሳ ጥዬ ከአንዳንድ ተወርውሬ ገባው። የሰመጠችውን በሕይወት ካወጣው በኋላ ማነቅ ያለብኝ ማንን ነው? ሸገር ታይምስ። የምን ማነቅ ነው? ኦርቴጋ፦ እናቷንና ያቺን ጠጋ በይ ሽንጥሽን አሳይኝ ምናምን የምትለዋን አይደለም? ገባች ገባች ትላለች ደግሞ። በጥፊ ነበር እሷን ማስገባት። እሷ ነች እኮ ተጠጊ ተጠጊ እያለች ይኸው እንግዲህ አሁንም እምባዬ ሊመጣ ነው። ሸገር ታይምስ። እንዴ ኦርቴጋ፣ ያለመደብህን? ኦርቴጋ፦ ገብቼ አዳንኳት ልጅ ማልቀስ ጀመረች፣ አሳዘነች። በኋላ ነፍስ ስዘራ ማን ያወጣኝ አለች። ይሄ ጥቁር ልጅ አለች ጓደኛዋ። የአንገቷን ወርቅ ካልሰጠው አለች። እኔ ወርቅ አልቀበልሽም፣ ስትመረቂ ቤተሰቦችሽ አስረውልሽ ይሆናል ወይ ፍቅረኛሽ ሰጥቶሽ ይሆናል፣ ባይሆን ፍራንክ ስጭኛል፣ ቦርሳዋን አምጪ አለቻት። ጓደኛዋ ከቀይ ዴስክ መኪና ውስጥ ቦርሳ ይዛ መጣች። ቦርሳ ውስጥ 100 100 ለብቻ፣ 50 50ው ለብቻ ተቀምጧል። ስንት ልስጥ አለች። መልስም ሳትሰጣት ያችኛዋ ሙጢ 50 ብር ይበቃዋል አለች። 50ውን ተቀብዬ ልጅ የሰጡትን ይዞ ያለቅሳል እንደተባለው ሙጢዋን ገለማምጬ ዞር አልኳት። ሸገር ታይምስ። አስከሬን ስታወጣ ስንት ነው የሚከፈለ? ኦርቴጋ፦ 3000 ብር፣ ግን እንደ ሁኔታው አንዳንዴ ከ3000 ሊበልጥም ሊያንስም ይችላል፣ እንደ ከፋዩ ነው። ሸገር ታይምስ። ፈልገ የምታጣው ሬሳ አለ? ገብተ የሚጠፋብህ ማለት ነው። ኦርቴጋ፦ ብዙ ጊዜ ያመላልሰኛል እንጂ አይጠፋም። አንድ ጊዜ አንዱ አጥኚ ነው ተመራማሪ ከነጀልባው ተገልብጦ ዝዋይ ተጠራው። ሰውየው ተርፏል፣ ግን ይዞት ወይም ጭኖት የሚጓዘው ኦክስጅን ጠፋበት። ደብረ ዘይት መጡና ወሰዱኝ። ጓደኛዬ ድጉማን ይዤ ሄድኩ። ቤርጎ ተያዘልን። የሄድነው በቦርስ እየተንቀራፈፍን ነበር። ስንደርስ ዝናብ ዘንቦ ኦክስጅን የገባበት ቦታ ጠፋ። በቦታው ላይ ቀጤማ አስረው ምልክት አድርገው ነበር። ስንደርስ ቃጤማው ሰምጧል። የት ብለን እንግባ? ጓደኛዬ ድጉማን በዚህ በኩል ግባ ብዬ እኔ በሌላ በኩል ሰመጥኩ። ድንገት ከፊት ለፊታችን ጉማሬ አየን።
ሲያየን እሱም ሰመጠ። ጓደኛዬ ራስህን አድን ብዬ ወደ ዳር ሸመጠጥኳ። ሸገር ታይምስ። ጉማሬ ሰውን ይተናኮላል እንዴ? ኦርቴጋ። የአካባቢው ሰዎችን ስንጠይቅ መጀመሪያ እንደ ሰው እቅፍ ያደርጋል አሉ። ከዛ እንደ ሰው አቅፎ ቁልቁል ይወርዳል። ከዚያ ብቻ ይረግጥህና 1 ሜትር ወደ ታች ይቀብራል አሉ። ከዚያ ቤተሰብ እዚህ መጥቶ ነው ፍትሐት የሚደረግልህ ሲሉኝ በል በል ያንተ ኦክስጅን ይቅር ባመጣኝ ቮልስ ወደ አገሬ መልሰኝ አልኩት። ባለቤቱን ያኔ ፈልጌ እንዳላገኝ ጉማሬው ምክንያት ሆኖብኝ እንጂ ምንም የሰመጠ ነገር ከኔ አይሰወርም። ሸገር ታይምስ። ሁሌ ይሳካል እንደነበር እንዲህ ያለ መሰናክልም ይገጥማል ማለት ነው። ብዙ ጊዜ ማለት አንዳንድ ፈታኝ አጋጣሚዎች ይኖራሉ መቼም። ኦርቴጋ። አንዴ ከአምቦ ምንጃር ሸንኮራ እህቱን ሊያስጠምቅ ወሰዳት። መንገድ ላይ እብድ እብድ ስትጫወትበት ወንድሙን ከድሬዳዋ አስጠርቶታል። ታዲያ 6 ቀን አስጠምቋት የሰባተኛውን ቀን ጸበል ሊቀዳላት ሲል እኔ ከፈለግ እዚህ ውስጥ እንደ አሳ እዋኝበታለሁ ሲላት እስቲ ግባ አለችው። ተነስቶ ቾምሴ። ከዚያ እሱ ድረሱልኝ በማለት እያጣጣረ ሲጮህ እሷ ደግሞ ወንድሜን ወንድሜን በማለት ጀመረች። እሷ ዳነች፣ እሱ ሞተ ማለት ነው። ወንድሜን ወንድሜን አለች ማለት እኮ ያው ዳነች ማለት ነው። የእሷ ሰይጣን ደግሞ ወንድሟን ይዞት የገባ መሰለኝ። ሸገር ታይምስ። ወደ ዋናው ጉዳይ እንግባ። ኦርቴጋ። ከዛ ደብረ ዘይት ሰዎች መጥተው ለስራ ትፈለጋለህ አሉኝና ጓደኛዬ ቦንጄን ከቀበሌ 14 ይዤ ሄድኩ። መርቅነናል፣ መስመር ላይ ነው ራበኝ። የወሰደንን ሰውዬ ምሳ ጋብዘኝ አልኩት። ፓስታ አዝዤ እየበላው ሰውየው ያለቅሳል። በቃ ነቀልኩ። በቃ ወደ ሀገሬ መልሰኝ፣ ፓስታ ስለበላው ነው የምታለቅሰው እንዲህ አልኩ። ገና ሂሳቡን ሳንናገር ያለቅሳል እንዴ? ለካ እሱ መሞቱን ሰምቶ ነበር የሚያለቅሰው። ሂሳቡን ከፍሎ ሄደ። እዚያ ጸበሉ ጋር ያለው ህዝብ ነፍ እብድ ከያገሩ ነቅሎ የመጣ ነው የሚመስለው። ነፍ የእብድ ማት የእብድ ማት ታያል። ሸገር ታይምስ። አረ ቋንቋን። ኦርቴጋ። ያው እብድ እብድ ነው። የሚገርም አንድ የአገሬ ልጅ ማበዷን አላውቅም ነበር። እዚያ ስደርስ ከህዝብ መሃል እየጮኸች የአገሬ ልጅ ሆነር ሬሳ አውጭ አለችና ቀወጠችው። ይታይ ታዲያ እቺ ጤነኛ አይደለች? ከዳነች ለምን አስለቋት አልኳቸው። እነሱም ያው ናቸው፣ አልሰሙኝም። ህዝቡ እኔን ለማየት ወርዶ ከበበኝ። ከህዝቡ ብዛት ልብሴን አውልቄ እንደ ህዝቡ ብዛት አብረከረከኝ። ያ ከድሬዳዋ የመጣ ወንድሟ ወንድም ከሆንክ አሁን ሬሳውን እሰጥሃለሁ አልኩት። አንተ ደግሞ ቦንጄ ልብሴን ጠብቅ አልኩት። የአገሬ ልጅ እሱ አንተ ገብተህ እኔ አልቀርም ብሎ ጫቱን ገፍቶ ካልገባው አለ። በል በዚህ ጋር ግባ አልኩና ሁለታችንም ግራ ቀኙን ገባን። እኔ ሬሳውን አግኝቼዋለሁ፣ ግን ውስጥ ለውስጥ ሄጄ የአገሬ ልጅ የውስጥ እግሩን ነካ አደረግኩት። ዘሎ ጥሎኝ ጠፋ። የሆነ ነገር ነክቶኛል ብሎ ሸሸ። እኔ ነኝ የነካው ልብስ ጠብቅ ብዬ ነበር። ተመልሼ ሬሳውን ይዤ ወጣ። ስወጣ ሬሳው እንደኔው ጥቁር ነው። ህዝቡ ገና እንዳየን ወደ ጋራው ጥሎን ሸሸ። እኔም ሲሮጡ አዌ ነገር ያዩ መስሎኝ አብሬያቸው ሮጥኩ። ሬሳውን ጥዬ ቀደምኳቸው እንደሆነ እና ምንድን ያያችሁ ስላቸው እንዳስቀመጥከው ዕቃ ላጥ አድርገህ ይዘው ስትወጣ ደነገጥን አሉ። ሸገር ታይምስ። ጥቁር ነበርን ስትል በሰይጣን መስሏችሁ ነው የሸሹት ማለት ነው? ኦርቴጋ። አዎና፣ እኔም እኮ በሰይጣንኛ አንዳንዴ እጫወታለሁ። ሸገር ታይምስ። እንስማዋ እንዴት ያለ ጨዋታ እንደሆነ። ኦርቴጋ። አሳ ለማጥመድ ነው ሆራ የሄድኩት። እና አንድ ወንድ ሆነው ሊዝናኑ የበግ ቅቅል ከነቅልጥሙ በአገልግል ይዟል። ከጎን በሳጥን ቢራና ለስላሳ ይዟል። አገልግሉን ሲከፍቱት ቀስ ብዬ ልብሴን አወላልቄ ውሃ ውስጥ ገባሁ። ውስጥ ለውስጥ ሄጄ እነሱ ባሉበት ፊት ለፊት በፊት ለፊታቸው ብቅ አልኳ። ራቁቴን ያለ ፓንት ነው ብቅ ያልኩት። ሴት ልጅ ሰይጣንን ራቁቱን አይደለም ያየችው። ራቁቴን ብቅ ስል በስማም በስማም እያሉ ተንጫጩ። የምን በስማም ነው እኔ ሳልቀምስ ነው እንዴ ብዬ ተመልሼ ጥልቅ። ከዛ ጠፉ። አገልግሉን መጀመሪያ እኔ ቀምሼ ቀጥሎ ከ friend ኦቼ ጋር ተቋደስነው። ወደ ፋብሪካው ላኳቸው። ሸገር ታይምስ። ይህን ያደረግከው እርቦ ነው ወይስ ጎምጅተህ? ኦርቴጋ። ሁለቱንም ነው። ሸገር ታይምስ። ምርጥ ዋናተኛ ነህ፣ እንዲያውም dive ገብተህ መሀል ላይ ሆራን ሰንጥቀህ ትወጣለህ ይባላል። በዚህ ሙያ ተቀጥረህ ቋሚ ስራ እንዴት አልያዝክም? ኦርቴጋ። እኔ ኦርቴጋ diver፣ queer፣ break፣ butter ምናምን የምትለውን የዋና አይነት ሁሉንም ሰልጥኛለሁ። ግን በዚህ ሙያ ያልተቀጠርኩት የራሴን የግል ስራ ፈልጌ ነው፣ ወይም ለውድድር አይደለም ራሴን ያሰለጠንኩት። የእኔ ስራ አሳና ሬሳ ማውጣት ነው። ሸገር ታይምስ።
ይህን ስራ ስትሰራ እንደው ሌሊት ቅዠት ቢጤ ሞክሮ አያውቅም? ኦርቴጋ፣ ድሮ የእንጀራ አባቴ አስከሬን ያወጣ ነበር። አረንጓዴ ባህር ከብት የሚያግድ ሰው የበሬን ጭራ ይዞ ባህር ይገባል። አንድ ጊዜ ሰዎች የሰመጠ አስከሬን እንዲያወጣላቸው እንጀራ አባቴ ጋር መጡ። ያን ቀን እሱ ድብን ብሎ ሰክሮ ነበር። እናቴ ደግሞ እንደዚህ ሰክሮማ ባህር ውስጥ አይገባም አለች። እሱ ግን እኔና ወንድሞቼን ይዞን ሄደ። በዚያ አንተ በዚያ አንተ ብሎ ገመድ ቆጣጠረና አስገባል። እኔ የጎማ ካለመንዳሪ ላይ ቁጭ ብያለሁ። በጎማ ውስጥ አንድ ልስልስ የሚል በላ ብብቴን ነካው፣ ጮኩ። ከዛን ጊዜ ጀምሮ ለብዙ ጊዜ ሌሊት እየተነሳው 4 ወይም 6 ጊዜ ጮህ ነበር። በቃ መቃዠት መቃዠት፣ ላብ በላብ መሆን። እናቴ ልጄን ባህር ወስደ አስለከፍኩ አይደል ተው እያልኩ ትለው ነበር። ሸገር ታይምስ፣ አንተስ ይህን መለከፍ ነው ወይስ የስራ በር መክፈቻ አሪፍ አጋጣሚ ነው ትላለህ? ኦርቴጋ፣ አይ እኔ ከዚያ በኋላ እንጀራ አባቴን ጫማህን ስቀል ነው ያልኩት። እሱ 1 ብር ነበር የሚሰጠኝ። ያን ጊዜ በ1 ብር ከከሳ ዳቦ ቤት 10 ዳቦ ትገዛለህ። ቢሆንም ጫማህን ስቀል አልኩት። እንጀራ አባቴ ከእንግዲህ የጠጅም አልከፍልልህም አልኩት። ስራውንም ተቆጣጠርኩት። ሸገር ታይምስ፣ ቤተሰብ በሙሉ ዋናተኛ ናቸው ይባላል። ኦርቴጋ፣ አዎ ከእናቴ በቀር በሙሉ ዋናተኛ ናቸው። እህቴም ወንድሜም ሁሉም ዋናተኞች ናቸው። እህቴ ጎበዝ ዋናተኛ ነች። ከደብረ ዘይት ድሬዳዋ ድረስ ቆስቁሰዋለች፣ በልዩ ልዩ ስራ ማለት ነው። በመጨረሻ እናቴ ጋር ተመለሰቻ። አንድ ቀን ተጣላን። በጥፊ ባጮላት ዘነዘና መታች። እናቴ ልጅን ትመቻለች ስትላት እኔስ ልጅሽ አይደለሁ ብላ ባህር ላይ ልትገባ ሮጠች። እናቴ ያዙልኝ እያለች ስትከተል እህቴ ሮጣ ቢሾፍቱ ገባች። እናቴ አሁንማ አፍሪካ ከሰራበት በታች አመድ ላይ ቁጭ ብላ ስታዝን በይ ተነሽ፣ እሷ ዋናተኛ ነች ምንም አትሆንም፣ ተነሽ ወደ ቤት ግቢ አልኳት። ያን ጊዜ እህቴ ጭንቅላቷን በፈላ ውሃ አውጥታ ተደብቃ ታይል ነበር። ማታ መጣች። ውሃ ዋናና ሳይክል መንዳት አይረሳም እኮ። ሸገር ታይምስ፣ ውሃ ሰው አሰጠመ በተባለበት ቦታ ሁሉ ትጠራለህ። አድራሻን እንዴት ነው የሚያገኙት? ኦርቴጋ፣ እኔ አላውቅም። ሰይጣን ሹክ እያላቸው መሰለኝ። ከጅጅጋ በላይ ጭናክሰን፣ ጊንጪ፣ ኦሮሚያ ክልል አካካ በለው ወላ አሾይና ዝዋይ እየሄድኩ የሰጠመ ሰው አውጣል። ወንዚውን ባህር ኩሬው በቃ የፈለግከው ውስጥ እገባለሁ። በብዛት ግን ደብረ ዘይት በቃ ይመቸኛል። የሚበዛው እዚሁ ነው። ቤተሰብ የሌለው መዘጋጃ 1500 ብር ይከፍለኛል። ቤተሰብ ካለው እደራደራለሁ። ሸገር ታይምስ፣ ካነሳውማ ኦርቴጋ ሬሳ ደብቆ ሂሳብ ይደራደራል ይሏል። መቼም እኔን አትደብቀኝም። እውነት ነው ነገሩ? ኦርቴጋ፣ ውሸት ነው። እኔ 3000ም 5000 ብርም ሳገኝ ለምን አላከፈልከንም የሚሉ የአገሬ ልጆች ናቸው የሚያስወሩብኝ። እኔ ደግሞ አልሰጥም፣ ሰርተው ይብሉ። ሸገር ታይምስ፣ ታዲያ ይሄ አስከሬን ይደብቃል የሚባለው ወሬ በስራ ላይ ችግር አልፈጠረብህም? ኦርቴጋ፣ አንዳንዴማ ይፈጥራል። ይኸውልህ አንድ ጊዜ ሰው ቤት ተከራይቶ የሚኖር ፖሊስ ሲዋኝ ሆራ ገብቶ ቀረ። የብርጌዷ አይን የሆነ ቪዲዮ ቀራጭ ነው አሉ። ያን ጊዜ የእርሱ አባሎች ከሆራ እስከ ሆራ ኤለም ባህሩን በጥይት ደበደቡት። ሬሳውን ትፋ ብለው ነው በጥይት እንግዲህ የደበደቡት። ሬሳውን የሚተፋው ሲጠፋ አንድ ኦርቴጋ የሚባል አለ ፈልጉት፣ ግን ሬሳውን ይደብቃል ተብሎ ተነገራቸው። እኔ ምንም ሳላውቅ መጡና ወሰዱ። 5 ጊዜ እየተመለስኩ ገብቼ ፈለግኩት። ከዛ ራበኝ፣ እህል ልብላ አልኳቸው። ከደበክበት አምጣሉ፣ አንፋታም አሉ። አረ እኔ ስገባም አላየሁም፣ ኬት ላምጣ? አሁን እርቦኛል፣ ዋና እንደሚያስርብ አታውቁም አልኳቸው። በጣም ተናደው ፓትሮል ላይ ውጣ ብለው ወሰዱ። እንጀራውን ቆለው በበርበሬ የተሰራ ቀይ ወጥ ነው የሰጡት። እኔ ይሄን አልበላም አልኩ። መኮረኒና ፓስታ ነው የምበላው አልኩ። ምግብ ቤት ወሰዱ። እያስገደዱኝ ነው። ፈጥኖ ናቸው ደግሞ ራሳቸው ናቸው ኃጢአተኛ። ሸገር ታይምስ፣ ምን አጠፉ እነሱ? ይደብቃል ስለተባሉ የደበክ መስሏቸው ነዋ። ኦርቴጋ፣ እባክህ ስንት ሰው ቄጤማ እየነከረ አምላኩን የሚያመሰግንበትን ውሃ በጥይት እየደበደቡ ከዛ ምግቤን በልቼ እዚያ ሬሳ ይደብቃል ለሚሉትና ለሚያስወሩብኝ ወመኔዎች ምግብ በየፌስታሉ እየሞላው ወሰድኩላቸው፣ አበሏቸው። ከዛ እኔ ፍለጋ ስገባ እነሱ ተገልብጠው አይደብቅም እያሉ አስወሯ። ሸገር ታይምስ፣ የሟቹ መጨረሻስ? ኦርቴጋ፣ የቻልኩትን ሞከርኩና በመጨረሻ አስከሬኑ በ4 ቀን ውስጥ ይወጣል፣ 4 ሰው መድቡልኝ፣ ጫትና አረቄ ግዙ አልኳቸው። ባዘዝኩት መሰረትም ተገዝቶ ሲመጣልኝ እናንተ ደግሞ ከኔ ርቃችሁ ወዲያ ወዲህ አትሂዱ አልኩ። ሸገር ታይምስ፣ ለምን ልነግርህ አይደል? አንዱ ማስጠንቀቂያዬን ቸል ብሎ አድባሩ ስር ሄደ።
በ turning ይመታ በቴስታ ይመታ አላውቅም፣ ጭንቅላቱ ቅላክሎ ተመለሰ። እኔ ቁጭ ብዬ እየቃምኩ ነው። አንዱም አድባሩ ስር ሄዶ በምን እንደተመታ አላውቅም። እሱም አንገቱ ዞሮ መጣ። እኔ እየቃምኩ ነው ቁጭ ብዬ። የለኮስኩትን ሰንደል ላይ መሀል ላይ ጠፋ። ሬሳው መሀል ላይ ይወጣል። እኔ እንዳልኩትም በሶስተኛው ቀን 9 ሰዓት ላይ ተፋዋ። ሸገር ታይምስ። ሬሳ ይደብቃል የሚባለው ውሸት ነዋ። ኦርቴጋ። ነገርኩ። የአገሬ ልጆች ናቸው አላስበላም ስላቸው ወሬውን ያቀባበሉትና ስሜን ያጠፉ። አንድ ጊዜ ኳስ አንከባላይ የሆነ የምወደው ወንድሜ ቢሾፍቱ ገብቶ ሞተ። 6 ቀን ሙሉና ሌሊት እዚያ አድረን ነው እንግዲህ ያወጣ ነው። ያኔም ሬሳውን ደብቃል ብለው ነበር። እኔ አልደበቅኩትም፣ እወደዋለሁ። እስኪቀበር ድረስ አለቅስ ነበር። ለብሔራዊ ቡድን ሊመረጥ የነበረ የአየር ኃይል እግር ኳስ ተጫዋች እኮ ነው። በእናት ሳዳም የሰፈር ልጆችን ኳስ የሚያሰለጥን ተወዳጅ ሰው ነበር። እሱንም ደበቅኳል። ሸገር ታይምስ። ወዲያው ስታወጣውስ? ኦርቴጋ። ያኔማ ለቅሶ ብቻ ነው ያለው፣ ዋይ ዋይ ይላሉ። አንዲት ሞኖክሴ እናት ይኸው ሳዳም ወንድማችን በገባበት ቦታ ገብተው አወጧቸው፣ እናታችን አንገት ላይ መቁጠሪያ ላሉ። ገብቼ አንገታቸውን መቁጠሪያ እንዳገኙ ነገርኳቸው። ለቅሶ ቀለጠ። ሸገር ታይምስ። ባህር ገብቶ ሞተ ተብለ በህይወት ያገኘው ሰው አለ? ኦርቴጋ። አሰላ ውስጥ ቃሚና ጠጭ የሆኑ ሁለት ወንድሞች ያላት ሴትዮ እናንተ አቃጥላችሁ ከምትገሉኝ ውሃ ገብቼ ልሙት ብላ ኮንጎ ጫሟን መንገድ ላይ ጠብ ጠብ አድርጋ እየጣለች ወደ አዳማ ሄደች። ወንድሞቿ እህታችን ውሃ ገብታ ሞታለች ብለው እኔን ከደብረ ዘይት አስጠሩ። አዳማ አውቶቢስ ተራ ስደርስ ሴትዮዋ እህቷ ቤት ቁጭ ብላና አዲስ ጫማ አስገዝታ እንደተገኘች አንድ ወንድሟ ከኔ ጋር ላለው ወንድሟ በሞባይል ነገር። እሱም ዋናተኛውን ምን ላድርግ ሲለው በሚለው ሸኘው አለው። 500 ብር ሰጠኝ። ውሃ ሳልነካ ጫትና ኮካይን ገዝቼ ተመለስኩ እላለሁ። እግሬ እርጥብ ነው አቦ። ሸገር ታይምስ። አስከሬን ከማውጣት ውጪ ሌላ አዲስ አበባ የምትሰራው ምንም ስራ የለህም? ኦርቴጋ። ኳስ ተጫዋች ነበርኩ፣ ወታደርም ነበርኩ። አሁን አሳና አስክሬን ማውጣት ነው ስራዬ። አንድ ጊዜ ዮሐንስ ቤተ ክርስቲያን በመረብ አሳ አወጣ ነበር። 300 ብር ካገኘው 150ውን ለዮሐንስ ቀሪውን ለራሴ ብዬ ዋርካው ስር ከልጆቼ ጋር ኖር ነበር። አንድ ቀን የቤተ ክርስቲያኑ አስተዳደር መጥቶ በቃለ መሰረት ግማሹን ለቤተ ክርስቲያኑ ገቢ ማድረግ ሲገባ እስከዛሬ ገቢ አላደረግክም ማለት። እኔ ግን ለጸሐፊዎቹ በየጊዜው ሰጥ ነበር። ጸሐፊዎቹ ለካ ለራሳቸው ነበር የሚመቻቹት። አይገርምም? ካርኒ ቢኖረኝ እደረድርላቸው ነበር። ካርኒ ደረሰኝ የለኝማ። አስተዳደሩ ንብረትህን ይዘህ ከዚህ ውጣ አለኝ። እኔም በዮሐንስ ስለማምን ቀጥ ብዬ ወጣሁ። ሸገር ታይምስ። በመጨረሻ ኑሮና ስራ እንዴት ይዟል? ሐቋን ንገረኝ በእናትህ እንለያይ። ኦርቴጋ። የሚገርም አሁን የሬሳ ሳጥን ሰሪና የቀብር ጉድጓድ ቆፋሪ ስራ ምንም የለም የለምም ይሏል። ህዝብ በዝቷል፣ ግን ቀብር የለም ይሏል። ይሄ እውነት አይመስለኝም። ሰው ቢኖር ይሻላል ነው የሚባለው። እነሱ ግን ሲያዩኝ አየር የለም ይሉኛል። ጉድጓድ ቆፋሪዎች 1000 ብር ነው የሚያገኙት። አየር የለም ሲሉ እግዜር ያልፈቀደውን ኬት እናመጣለላችኋል። ሸገር ታይምስ። አንተ ለስራ በወር ውስጥ ትጠራለህ? ኦርቴጋ። አንዳንዴ 4 ጊዜ ትጠራለህ። አሁን ግን ሰው ፋሽን ያደረገው መድኃኒት ጠጥቶ መሞት፣ ታንቆ መሞት ወይ አረቄ እየጠጡ መሞትን ነው። ሰው ወደ ባህርና ወንዝ አይሄድም፣ ወደ መጠጥ ቤት ነው የሚሄደው። ስለዚህም አየር የለም።